ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? በያላችሁበት ሰላም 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 እላችኋለሁኝ። አንድ ጉዳይ ይዤ ነው የቀረብኩት። ከሀቅና ሳቅ አንድ ስልክ የሚባል ዝግጅት ነው። ይሄ ዝግጅት ምናልባትም በተለያዩ ጉዳዮች ላይ ማጣራት ሲያስፈልገን አንድ ስልክ ወደ አንድ ወዳጅ ወይም ወደ አንድ ድርጅት ወይም ደግሞ ወደ አንድ ቦታ የምንደውልበት ነው ማለት ነው። ይሄ ዝግጅት ስልካችንን እንደውልና ከወዳጆቻችን ማጣሪያ እንጠይቃለን። ምንድነው የሆነው፣ ምንድነው የተፈጠረው የሚለውን የምንጠይቅበት የምናጣራበት ዝግጅት አድርጋችሁ ሰዱት። ይህን ዝግጅት እንግዲህ ጋዜጠኛና የሚዲያ ባለሙያው እንዳልካቸው ዘነበ ትላንትና የእስር አደጋ እንደተጋረጠበትና የእስር ማደኛ ትዕዛዝ እንደወጣበት በማህበራዊ ሚዲያው ላይ በፌስቡኩ ላይ ገልጾ ነበረ። ምናልባት እሱን ያልተከታተላችሁ ወዳጆች እንዳልክ ብሎን የነበረውን ነገር እስቲ ወደ እናንተ እናድርስና እንስማው። ከዛ በኋላ ላይ ወደ ሌሎች ጉዳዮች እናመራለን። እስቲ አብረን እንስማው።
እሺ፣ ሰላም ለኢትዮጵያ ሕዝቦች፣ ውድ አድናቂዎቼ፣ ተከታታዮቼ፣ እንዳልክ ፕሮግራም ትዝብት ከእንዳልክ ጋር ከድሮ ከጄቲቪ ጀምሮ እስካሁን ባለኝ ድረስ አብራችሁን የቆያችሁና ያላችሁ የፌስቡክም የኢንስታግራምም የቲክቶክም የቴሌቪዥንም ወዳጆቼ ሁላችሁም ሰላማችሁ ያላችሁበት ይብዛ። ሰሞኑን እንግዲህ ከትላንትና ጀምሮ አንዳንድ ነገሮችን social media ላይ አይታችኋል ብዬ አስባለሁ። የእስር ትዕዛዝ እንዳልክ በተገኘበት እንዲታሰር የሚል ትዕዛዝ አይታችኋል። ተጠርጥሬያለሁ። በተጠረጠርኩበት ወንጀል ደግሞ የጠራኝ ፍርድ ቤት ነው። ፍርድ ቤት ደግሞ ከሁሉም በላይ ስለሆነ፣ ከህግ በላይ ማንም ስለሌለ በዚህ ጉዳይ ነገሩን ለመጠየቅ ወደ ተከሰስኩበት አካባቢ እየሄድኩ ነው። ተወልጄ ያደግኩበት አካባቢ ነው። እንድታውቁ የምፈልገው ነገር በቴሌቪዥን ፕሮግራሜ እናንተ ምስክር ናችሁ። በፌስቡክ ጽሁፌ የማንንም ብሔር ከብሔር የሚያጋጭ፣ የማንንም ብሔር የሚያጠለሽ፣ ማንንም ግለሰብ ስብዕና የሚነካ ነገር በ social media ም፣ በቴሌቪዥንም፣ በኢንስታግራም፣ በቲክቶክ፣ በፌስቡክም ጽፌ እንደማላቅ እናንተ ማስረጃዎቼ ናችሁ። ክሱ የሚለው እንደዛ ነው። ማደኛ ነው የወጣብኝ። ምንም አይነት መጥሪያ እጄ ላይ አልደረሰም ነበር። የፍርድ ቤት መጥሪያ የወጣብኝ የእስር ትዕዛዝ ነው ከአንዳንድ እና ይህን ጉዳይ ያው የህግ ባለሙያዎች ታውቃላችሁ። ለማንኛውም ተከታዮቼ፣ አድናቂዎቼ፣ የኢትዮጵያ ሕዝብ በጠቅላላ እኔ ጉዳዩን ፍርድ ቤት ስለጠራኝ ሄጄ የጠራኝን ጉዳይ ፍርድ ቤትን ስለማከብር ሄጄ በዛ ጉዳይ ሀሳብ ሰጣለሁ። በተረፈ እያንዳንዱን ነገር እንድትከታተሉ፣ ከዚህ በኋላ ያለውን የኔን ጉዳይ ተወደዳችሁ አድናቂዎች፣ አክባሪዎች በጠቅላላ እንድትከታተሉና ጉዳዩ ምን እንደሆነም እናንተም እንድታውቁ ብዬ ለማሳወቅ ነው። ውዥንብሩን ለማጥራት ነው። ከዚህ በፊት የደረሰኝ ነገር የለም በእጄ፣ ፍርድ ቤት ይፈልጋል የሚል ነገር የለም። እንደናንተ ነው social media ላይ ያየሁት እና ይሄ ተሰውሮ ነው ተደብቆ ነው ምናምን የሚባለው ነገር ፍጹም ውሸት ነው። እኔ ከህግ አልበልጥም። ምንም የሚያሰውረኝ ነገር የለም። ሰው አልገደልኩም። ብሔር ከብሔር አላናከስኩም። ምንም የፈጣ ሀገር አላሸበርኩም። ያደረኩት ነገር የለም። የሚያሰውረኝም የሚያደብቀኝም ነገር የለም። የሰራሁት የተለየ ወንጀልም የለም። የኢትዮጵያ ሕዝብ እንዲያውቅ ነው። ጉዳዩን በተመለከተ ያው ይሄ ነው። አድናቂዎቼ፣ አክባሪዎቼ እጅግ በጣም አመሰግናለሁ። እወዳችኋለሁ። ሰላማችሁ ብዝት ይበል። ህግ የበላይ ነው። እሺ፣ ሰላም።
ወዳጆች፣ እንግዲህ በዚህ መልኩ ነበረ እንዳልክ ነገሩን የገለጸውና ነገሩን እንግዲህ ተከታተሉልኝ አደራ ብሏል ማለት ነው። በተወሰነ ደረጃ የሚያስጨንቅ ነው። እንግዲህ ሰዎች በ social media ላይ የስም ማጥፋት አደረጉ ቢባል እንኳን እንደዚህ ነው ወይ የሰዎች ማዘዣ ነው ወይ የሚወጣባቸው? ክስ ተመስርቶ ክሳቸውን እንዲከታተሉ መጥሪያ በአግባቡ ሊሰጣቸው አይገባም ወይ የሚለውን ነገር ምናልባት የህግ ባለሙያዎች ጥየቃ እናደርግና የህግ ባለሙያዎች ጋር ደውለን የምናጣራ፣ የምንጠይቅ፣ የምንወያይበት ነው የሚሆነው። በእኔ እምነት ግን ይሄ አይነት ወንጀል ተሰርቷል እንኳን ከተባለ መጥሪያ ሰጥቶ ልጁን በአግባቡ ሄዶ አግኝቶ መጥሪያ ሰጥቶ በመጥሪያ የክስ መመስረት ያስፈልጋልና ከዛ በተረፈ እንደው ማደኛ የሚያስወጣ ወንጀል ነው ብሎ ለማለት ትንሽ ይቸግረኛል። ከሆነም ደግሞ ምንድን ነው ያለው፣ ምንድን ነው ያደረገው ነገር፣ በዚህ ደረጃ የከበደው ወንጀል ምን ስለሆነ ነው የሚለውንና ሌሎችንም ጉዳዮች አስመልክቶ ምናልባት ከቤተሰቦቹ ጋር ነው ለመደዋወል ሙከራ የማደርገው ወዳጆች፣ ከቤተሰቦቹ አንዱ ጋር ደውዬ፣ ምክንያቱም እንዳልክም ስልክ ቁጥር አስቀምጧል። እንግዲህ እኔ ቀጥሎ ስታሰር የምትጠይቋቸው ቤተሰቦቼ ብሎ የስልክ ቁጥር አስቀምጧል። የእናቱን፣ የእህቱን እና የአባቱን ስልክ ቁጥር አስቀምጧል። ይሄ መጥሪያ ወይም ደግሞ ይሄ የእስር ማዘዣ ከሁሉ በላይ አስገራሚ የሆነው ደግሞ የቤተሰቡን አባላት በሙሉ ነው እንግዲህ ማለት ይቻላል የከሰሰው። ወንድሞቹን፣ ሶስት ወንድሞቹን ነው ክስ የተመሰረተባቸው። እዚህ ጋር በደብዳቤው ላይ የተጻፈው እንግዲህ እንዳልካቸው ዘነበ ዘካርያስ አንደኛ፣ ሁለተኛ ደግሞ ተከተል ዘነበ ዘካርያስ፣ ሶስተኛው ደግሞ ቴዎድሮስ ዘነበ ዘካርያስ የተባሉ ሰዎች በሐሰተኛ ሐሰተኛ መረጃ በማሰራጨትና የጥላቻ ንግግር በማድረግ ብሎ ሶስቱንም ወንድማማቾች ነው እየከሰሱ ያሉትና ምንድን ነው ከዚህ ጋር እንዲህ ሶስት ወንድማማቾችን በአንድ ላይ የሚያስከስስ፣ ሶስት ወንድማማቾች እንግዲህ ተደራጅተው ስም አጠፉ የሚያስብል እውነት ነው ይሄ ክስ ወይስ ደግሞ የሚለውን ነገር ከቻልን እዛው ድረስ ሄደንም እንጠይቃለን። I mean ደውለን ማለት ነው። ለጊዜው መሄድ የምንችልበት ሁኔታ ላይ ባንሆንም ስልክ ለመደወል እንሞክራለን። የዚህ የከተማው ከንቲባ ወይም ደግሞ የከተማው አስተዳደር ወይም ደግሞ የከተማው ፍርድ ቤትና ፖሊስ ኃላፊዎችን ምናልባት ደውለን ለማናገር እንሞክራለን። አሁን ለጊዜው ግን ስልክ ቁጥር ያለን የእንዳልክ ቤተሰቦች ስልክ ቁጥር ነውና የእንዳልክ ቤተሰቦች ጋር እንደውላለን። ደውለን ምንድን ነው የተፈጠረው፣ ምንድን ነው የሆናችሁት፣ ምንድን ነው የተደረገው ነገር፣ የክሱስ ምንድን ነው የሚመስለው የሚለውን እንጠይቃቸውና ወደ እናንተ የምናመጣ ነው የሚሆነው። ወዳጆች እስከ መጨረሻው እንድትከታተሉን አደራ እንላለን። ይመቻችሁ። ጥሩ ጊዜ በያላችሁበት።
አቤት፣ እግዚአብሔር ይመስገን።
ሰላም ኖት ወይ? እንግዲህ ድጋሚ ደወልኩሎት። በጣም በአጭሩ እንደው ስለ እንዳልካቸው ዘነበ ልጠይቆት ነበረ። ምንድን ነው የሆነው? ማህበራዊ ሚዲያ ላይ የእስር ማዘዣ ወጣብኝ ብሎ ወደ ትውልድ ቀዬ ሄጃለሁኝ ብሎ ዛሬ መታሰሩን ሰምተናል። እና ምንድን ነው የተፈጠረው ነገር?
የተፈጠረው ነገር ምንም ነገር የለም። እሱ የፈጠረው ነገር የለም፣ ማስረጃም የለም። ምንም ባልተረጋገጠበት እኛ ያለንበት አካባቢ ማለት ነው፣ ከአርባ ምንጭ ወደዚህ በኩል ምዕራብ አባ ይባላል። እዛ አካባቢ ከተማ ከንቲባ በራሷ ወንድም account እየሰደበች ሳስቸግር እሱም የሰደበ የለም። በሱ በ fake account ሌሎች ገብቶ ሰድቧል። አልሰደብ አላውቅም። እኔ ግን ብቻ እንዳልክ በራሱ account ም የተናገራት ነገር የለም። ወንድሞችም በሱ account ገብቶ የተናገሩት ነገር የለም። ዝም ብላ በድፍን ከብሔር ብሔር አጋጭታል፣ የከተማ ከንቲባውን ስም አጥፍታል ተብሎ ነው እንግዲህ ለእስራት የተዳረገው። አልተከሰሰም፣ አልተጠየቀም። ቀጥታ በሀገሪቱ ውስጥ ካለው ግዛት ውስጥ ተይዞ ለሕግ እንዲቀርብ የሚል የእስር ትዕዛዝ ወጥቶበት እሱም ያንን አይቶ በቀጥታ ሄዶ ሌላ ሌላ ከሚፈጠር ብሎ በራሱ ጊዜ እስከ ክፍለ ሀገር መጥቶ እጅ ሰጥቶ አሁን በአሁን ላይ እስር ላይ ነው የሚገኘው። የዋስ መብቱም ተከልክሏል። የዋስ መብትንም ሲጠይቅ ጊዜ ቀጠሮ ፍርድ ቤቱ እስከ 16 እንዲታሰር አድርጎት ያው በእስር ላይ ይገኛል። አሁን ላይ ከስልክ ከመረጃ ውጭ ነው ያለው።
የሚገርም ነው። ምናልባት ወንድሞቹም አብረው እንደታሰሩ ወይም እነሱም ላይ የእስር ማዘዣ እንደወጣ ተሰምቶ ነበር። ወደ ሁለት ወንድሞቹ አጠቃላይ እንግዲህ ሶስቱ ልጆቹ ናቸው ማለት ነው ለእስር የተዳረጉት ወይስ ሁለቱ? ማን ማን የታሰረው እስካሁን ድረስ?
ድምፅ ያለቀ በደንብ ነግሬ ቆይ መኪና አስገብቼ ይግባኝ ይዤ አሁን እኔ ክፍለ ሀገር ሄድኩ ነው ከፍተኛ ፍርድ ቤት። የከፍተኛ ፍርድ ቤት ያው ይህን መዝገቡን ይጠብቃሉ ተነግሯቸዋል። ሌላው በአካላት ሚዲያውም ሰፊ ሽፋን ሰጠው። በዛም የተደናገጡ ይመስለኛል እና ቶሎ በል ስላሉኝ መኪና ውስጥ ነኝ። አሁን ሲደርስ ወርጄ በተረጋጋ መንፈስ ልደውልልህ።
እሺ፣ አቶ ዘነበ እንግዲህ ቀጥሎ ደውለን አወራዎታለሁ። እንግዲህ ሰላም እንዲያስፈታው እመኝሎታለሁኝ።
አዎ፣
እንግዲህ
እሺ።
አሁን ያለው ግን በደህንነቱን አረጋግጣችኋል? ጠይቃችሁታል? እስር ቤት ጠይቃችሁታል?
ፍርድ ቤት አሁን እየሄድኩ እኮ ነው። ወረዳ ፍርድ ቤት ያንን የይግባኙን መብት ሁሉ ማለት የዋስትና መብቱን አፍነው ከልክሎት አሁን ወደ ከፍተኛ ፍርድ ቤት ይግባኝ እየሄድኩ ነው። መኪና ውስጥ ነኝ አሁን።
በጣም ጥሩ። እሺ እንግዲህ አሁን መኪና ውስጥም ስላሉ ብዙ አናወራም። አመሰግናለሁኝ አቶ ዘነብ፣ ሰላም ያስፈታሎት ልጆን።
እሺ እደውላለሁ፣ ችግር የለም እንገናኛለን። እግዚአብሔር ይስጥልን፣ እግዚአብሔር ጠያቂ ያሳጣ። ጠይቁ ጠይቁ እንደዚህ።
እሺ፣ መልካም ጊዜ ይሁንልዎት። እሺ።
እሺ።
ክቡራትና ክቡራን ወዳጆች እንግዲህ ምናልባት እንዳልክ ዘነበ አባት ጋር ነበር የደወልኩት። እንዳልካቸው ዘነበ አባቱ ጋር ነበር የደወልኩት። እሳቸው እንግዲህ እንደነገሩን አሁን ይግባኝ ተብሎ ወደ ይግባኝ ብለው ወደ ከፍተኛው ፍርድ ቤት ይግባኝ ለማለት እየሄዱ ነው። መኪና ውስጥ ስለሆኑ ብዙ ሊያዋሩኝ አልቻሉም። ግን ደግሞ ምንም በማያውቀው ጉዳይ ነው የተከሰሰው የታሰረው ነው እያሉ ነው ያለው። በተለይም የወጣበት ነገር እንትን መጥሪያ ምናምን የተሰጠው ነገር የለም። ክስ አልተመሰረተበትም። ጭራሽ አሁን እንደውም ቀጠሮ ለ16 ተቀጥሯል ማለት ነው። ይሄ ደግሞ ማለት እስቲ calendar ኣችንን check እናድርግና ከስንት ቀን በኋላ ነው የሚለውን ለማየት እንሞክር። እንግዲህ 16 እንግዲህ ከ6 ቀናት በኋላ ማለት ነው። ዛሬ ነሐሴ 10 ነው። ለ16 ነው የተቀጠረው ነው የተባለው። እንዳልክ ከ6 ቀናት በኋላ እንግዲህ ፍርድ ቤት ይቀርባል ነው። እስከዛ ድረስ ይታሰራል ማለት ነው። እና ምንድን ነው እሱ በዚህ ደረጃ ከባድ ወንጀል ምን ስለሆነ ነው? ምን አይነት ወንጀል ስለሰራ ነው? እንግዲህ አንዱም የተባለው የከንቲባዋን ስም አጥፍተሃል ነው። ሌላ ደግሞ ህዝብ ከህዝብ አጋጭተሃል የሚል ነው ማለት ነው። ይሄ ክስ እንደዚህ አይነት ክሶች እንደው ቀጥታ ወደ እስር ቤት የሚያስገቡ ናቸው ወይ? ክስ ተመስርቶ መጥሪያ ተሰጥቶ አይደለም ወይ ይሄ ልጅ ከታሰረም ሊታሰር የሚገባው የሚለው ጥያቄ የሁላችንም ጥያቄ ነው። እንግዲህ ይህንን ያደረገው እንግዲህ የብርብር የሚባል ወረዳ I mean ከተማ ከንቲባ ናቸው ይህንን ያደረጉት። ይሄ አይነቱ ክስ ተገቢ ነው ወይ? የህግ ባለሙያዎች በእውነት አስተያየት ላይ እንደው ብትሰጡልን፣ አስተያየት ብትሰጡልን ደስ ይለኛል። የብርብር ከተማ ፖሊስ ጽሕፈት ቤት የጻፈው ደብዳቤ ነው። ይሄ ደብዳቤ የምታዩት ለብርብር ከተማ ፖሊስ የተጻፈ ደብዳቤ ነው። ይህንን ደብዳቤ ነው እንግዲህ ይዘው ለአደን የወጡት። እንዳልክ ግን አይ አደን ከመውጣታችሁ በፊት እኔ እጄን እሰጣለሁኝ ብሎ ሄዶ እጅ ሰጥቶ ታስሯል ማለት ነው። አንዱ ሌላ ወንድሙ እንደዚሁ እንደታሰረ ሰምቻለሁኝ። ሌላኛው ሶስተኛ ወንድም እሱኛው ግን አልታሰረም። ያለው እንግዲህ የታሰሩት ሁለቱ ናቸው፣ ግን ሶስቱም ላይ ነው የእስር ትዕዛዝ የወጣባቸው። ከዚህኛው ሳይሆን ከሌላ ምንጭ እንግዲህ ማጣራት እንደቻልኩት የቂም በቀል ነገር እንደሆነ ነው የተሰማው። የከተማዋ ከንቲባ በቂም በቀል ነው እንደዚህ ያደረጉት የሚል ነገር ነው የተሰማው። አባትየው እንግዲህ ያሉንን ሰምተናል። ያሉበት ሁኔታ ትንሽ የማይመች ስለሆነ በደንብ ብዙ detail አላወሩንም። ግን ደግሞ ምንም ባላጠፋው ወንጀል ነው ልጄ የታሰረው ነው የሚሉት ማለት ነው። በቀጣይ እንደዚሁ ጉዳዩን የምንከታተለው ነው የሚሆነው። ወዳጆች፣ አንድ ሰው ላይ ፍትህ ሲጓደል ሁላችንም ላይ ፍትህ ተጓደለ ማለት ነው እና የእንዳልክ ጉዳይ የሁላችንም ጉዳይ ነው። እኛ ድምፅ እናሰማለን። ሁላችሁም ድምፅ እንድትሆኑትም በእውነት በአክብሮትና በትህትና ለመጠየቅ እወዳለሁኝ ማለት ነው። ለአሁኑ ይዤላችሁ የቀረብኩት ከሀቅና ሳቅ አንድ ስልክ በሚል እንግዲህ እንዳልክን አባት ያናገርኩበትን የስልክ ጥሪ በዚሁ እንጨርሳለን። ወዳጆች፣ በያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን እያልኩኝ በዚሁ የዛሬውን የዚህኛውን ዝግጅት አጠናቅቃለሁኝ። በሌላ ዝግጅት በሌላ ቪዲዮ እንገናኛለን። በያላችሁበት peace ወዳጆች።